ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። 18ኛው የዓለም አትሌቲክስ ሻምፒዮና በኦሪገን ቆይታው በደማቅ ቀለም ጽፎ ከዓለም ሁለተኛ ደረጃ በመያዝ በቦሌ አየር ማረፊያ ሲደርስ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ጨምሮ የተለያዩ የመንግስት መስሪያ ቤቶች የተውጣጡ አባላት ለልዑካን ቡድኑ የእንኳን ደህና መጣችሁ የአበባ ጉንጉን በመያዝ አቀባበል አድርገውላቸዋል። ልዑካን ቡድኑ ለአትሌቶች፣ አሰልጣኞችና official በተዘጋጀው ግልጽ መኪና በተመረጡ የአዲስ አበባ ጎዳናዎች ላይ ከህዝቡ ጋር ደስታቸውን ተካፍለዋል። ከዛም በኋላ በቤተ መንግስቱ በተዘጋጀ የምሳ ስነ ስርዓት ላይ ታድመው እንደሆነም ተነግሯል። ጀግኖቻችን እንኳን በሰላም ወደ ሀገራችሁ ተመለሳችሁ። ጁኒየር ቴባስ የባርሴሎና አስተዳዳሪዎች ምን ማድረግ እንዳለባቸው ያውቃሉ። ጁኒየር ቴባስ ስለ ባርሴሎና ሁኔታ ተናግረዋል እና ባርሴሎና በውላቸው ምዝገባ ላይ ምንም አይነት ጥሰት እንዳልነበራቸውም ተናግረዋል። እንደ ሙንዶ ዲፖርቲቮ ዘገባ የስፔን ሊግ ፕሬዚዳንት የሆኑት ጃቪየር ቴባስ የባርሴሎና የቅርብ ጊዜ የዝውውር ትክክለኛ እንደሆነም አረጋግጠዋል። ቴባስ እንዲህ ብለዋል። ሁኔታውን እንከታተላለን። ባርሴሎና የኢኮኖሚ ተቆጣጣሪዎች ሰነዶች እና ተጫዋቾችን ሽያጭ ሊያሳየን ይገባል። ለአዲስ ግዢዎችም ኮንትራቱን ስለመመዝገብ እንነጋገራለን። እናም ትክክለኛውን ውሳኔ እናደርጋለን ብለዋል። የባርሴሎና አስተዳደሮች ምን ማድረግ እንዳለባቸው ያውቃሉ። የማስተላለፊያ ስራቸውን ለማጠናቀቅ አንዳንድ ዝርዝሮች እንዳሉም አስባለሁ። ባርሴሎና ደንቦች በደንብ ያውቃሉ ማለት እችላለሁ። ምን ማድረግ እንዳለባቸው ያውቃሉ። አሁን ተጫዋቾቻቸውን ለማስፈረም በላሊጋው በማስመዝገብ የሚቀሩ ስራዎች አሏቸው፣ ግን አሁን ጊዜ አላቸው ብለዋል። በተጨማሪም ቴባስ ባርሳ እንዴት እንደዚህ ያለ የክረምት ዝውውር እንዳሳለፈም አብራርተዋል። ክለቡ በመጀመሪያ 10% የኦዲዮ እና ቪዲዮ መብቶች፣ የቴሌቪዥን እና የሬዲዮ ስርጭት መብትን በ207 ሚሊዮን ዩሮ ሸጧል። በሁለተኛው ደረጃ የእነዚህ ንብረቶች ሽያጭ ወደ 25% ጨምረዋል። በዚህ መንገድ 350 ሚሊዮን ዩሮ አግኝተዋል። ይህ በአጠቃላይ 500 ሚሊዮን ዩሮ አካባቢ ገቢ አስገኝቶላቸዋል። እንዲሁም ባርሴሎና የተወሰኑ ተጫዋቾችን ከሸጠ በኋላ አዳዲስ ተጫዋቾችን እንዴት ማስፈረም እንደቻለ መከራከር ቀላል ነው። ንብረታቸውን ሸጠዋል እና የተጫዋቾቹን ደሞዝ ቀነሱ። የላሊጋው ፕሬዚዳንት ስለ ባርሴሎና ከፍሬንክ ዲዮንግ ጋር ስላለው ባህሪም ተነጋግረዋል። ይህ ክለብ ከላሊጋው ጋር ያለውን ስምምነት ማክበር አለበት ላሊጋ እስካለ ድረስ። በስፔን ፕሮፌሽናል እግር ኳስ ተጫዋች ማህበር ሕግ መሰረት ተጫዋቾች ቡድኑን ለቀው እንዲወጡ ጫና ሊደረግባቸው አይችልም። የክለቦች የጋራ ስምምነት ሕግ እና ስነ ምግባር የዚህን ትዕዛዝ አፈጻጸም ይነግረናል። ባርሴሎና በዚህ መስክ ያለው ኃላፊነት ያውቃልን ብለዋል። ፖል ፖግባ ከዓለም ዋንጫ ውጪ ሊሆን ይችላል ተባለ። ፖግባ በኳታር ዓለም ዋንጫ እና የሴሪያ ውድድር ዘመን የመጀመሪያ አጋማሽ ሊያመልጠው ይችላል ተባለ። በቅርቡ ጁቬንቱስን በነፃ ዝውውር የተቀላቀለው ፖግባ በጉልበት ውጫዊ ክፍል ላይ በደረሰበት ጉዳት እየተሰቃየ ነው። ጋዜታ ዴሎ ስፖርት ዘገባ ፖግባ በአሜሪካ የሚገኘው የጁቬንቱስ ካምፕ ለቆ ከወጣ በኋላ ወደ ጣሊያን ተመልሶ በተለያየ የአጥንት ሕክምና ባለሙያዎች ተመርምሯል። ጁቬንቱስ እና ፖግባ በሁለት ወሳኝ መንገዶች ላይ ናቸው። ያለ ቀዶ ጥገና ሕክምናውን መርጦ ከጥቂት ሳምንት በኋላ ወደ ሜዳ መመለስ። ነገር ግን የዘዴ ዋስትና የሌለውና ለወደፊቱ የፖግባ ጉልበት ጤንነት አደጋ ላይ የሚጥል ነው። ሁለተኛው እና የተረጋገጠው ዘዴ ደግሞ ቀዶ ጥገና ነው። ነገር ግን የሚያገግመው ሂደት እንደ ቀዶ ጥገናው ዝርዝር እና የሰውነት ምላሽ ከ4 እስከ 5 ወራት ሊፈጅ ይችላል እና ቀዶ ጥገና ካደረገ ፖግባ የ2022 የዓለም ዋንጫና የሴሪያ የመጀመሪያ አጋማሽ ያመልጠዋል እየተባለም ይገኛል። የጁቬንቱስ እና የፖል ፖግባ ሐኪሞች በመጨረሻ ፈጣን ግን አደገኛ ሕክምና መምረጥ ወይም ትክክለኛና የረጅም ጊዜ ሕክምና ለማድረግ ይወስናሉም ተብለዋል። ኤቨርተኖች ጋና ጉዌን ከፓሪሴን ጀርሜን ለማስፈረም ይፈልጋሉ። እሱ በዝርዝር ውስጥ ካሉት ስሞች አንዱ ነው። ነገር ግን ንግግሮች ገና መጀመር ላይ ናቸው። በሚቀጥሉት ቀናት ውይይቶች ይደረጋሉ፣ ይቀጥላሉ። በመጀመሪያም ፒኤስጂዎች ጉዬን በተቻለ ፍጥነት መሸጥ ይፈልጋሉም ተብለዋል። ክሎፕ በሊቨርፑል ውስጥ ብዙ ለውጦችን ማድረግ ነበረብን፣ ችግር የለም ይላል። በእርግጥ ኳሱ ውስጥ መሸነፍ የተለመደ ነው እና አንወደም። በመጨረሻዎቹ ጊዜያት ቅጣት እንደሆነ እናምናለን። በእኔ አስተያየት በዚህ ቅጽበት ግልጽ የሆነ ስህተት ተከስቷል። በእርግጥ ጥረታችን የሆነው ቦታ ላይ ስንደርስ ደስተኞች እንሆናለን፣ ግን ምንም አይደለም። ወጣት ተጫዋቾችን በመማር ላይ እነሱም ብቻ አልነበሩም። ግልጽ አሁን ብዙ ተጽዕኖ አለው።
ሁሉም ልጆች በተሻለ ሁኔታ ማከናወን ይችላሉ። ተጋጣሚዎቻችን ምናልባት በሻምፒዮንስ ሊግ ይጫወታሉ፣ ስራቸውንም በሚገባ ሰርተዋል። እግር ኳስ ስትጫወትና እርስ በርሳችሁ ሳትግባቡ በተቃራኒ ቡድን ቦታ ላይ እንድትሰጡ ያደርጓችኋል። ያንን እናውቃለን። ነገር ግን በመጀመሪያው አጋማሽ እንደዚህ ያለ ነገር አላየንም። ለዛ ነው ጎል ያገባነው። ከዚህም በኋላ አንድ ነገር መማር አለብን ብለዋል። ኤሊዮት እነሱ ሳልዝበርግ ታላቅ ቡድን መሆናቸውን አሳይተዋል። ለእነርሱም ተገቢ ክብር መስጠት ለእኛም ጥሩ ፈተና ነበረ፣ ጥሩ እርምጃ ነበረ። አሉታዊና በእርግጥ ልንወያይባቸው የሚገቡ አዎንታዊ ጉዳዮች ነበሩ። የጨዋታው ዋናው ጉዳያችን አሸንፈን ማጠናቀቅ ነበረ። ነጥቡ ግን ቢያንስ የጎል እድሎችን መፍጠር መቻላችን ነው። ተስፋ እናደርጋለን አስፈላጊ በሚሆንበት ጊዜ ቅዳሜና እሁድ ከሲቲ ጋር ለምናደርገው እናስብበታለን። ከፍተኛ መንፈስ ነበረ። ከምሽቱ ጨዋታ ብዙ አዎንታዊ ነጥቦችን መውሰድ ይቻል ነበረ። ሃቪየር ኤሊየት በመጨረሻ የውድድር ዘመን ላይ ወደ ሜዳ ተመልሼ ራሴ ማሳየት እፈልጋለሁ። የዚህ ቡድን አባል መሆን እንደምችል ለደጋፊዎች ማሳየት እፈልጋለሁ። በቅድሚያ ውድድር ወቅት መጠቀም እና በተለያዩ ሁኔታዎች ልምድ መቅሰም እና መማር እፈልጋለሁ። ጥሩ ስሜት ይሰማኛል። 100% ዝግጁ ነኝ እና አዲሱን የውድድር ዘመን በጉጉት እጠባበቃለሁ። ስለ ቅዳሜ ጨዋታም ይናገራል። ከማንሲቲ ጋር ያለው ጨዋታ ለእኛ ትልቅ ፈተና ነው። የውድድር ዘመኑ በዋንጫ መጀመር የማይፈልግ ማን ነው? የውድድር ዘመኑን በሙሉ ጥንካሬ መጀመር እንፈልጋለን እና ያንን ከፉልሃም ጋር እናሳያለን ብለን ተስፋ እናደርጋለን። አሁን ግን ትኩረታችን ከሲቲ ጋር ባለው ጨዋታ ነው። ሊቨርፑል የምወደውና መጫወት የምፈልገው ክለብ ነው። ይህንም በሜዳ ላይ ያሉ ሁሉ ማሳየት እፈልጋለሁም ብለዋል። ባርሴሎና የኩንዴ ዝውውር መጨረሻ አጠናቀዋል። ጁልስ ኩንዴ እስከ 2027 ድረስ የሚያቆየውን ኮንትራት ከባርሴሎና ጋር በቅርቡ የ medical ምርመራውን በተሳካ ሁኔታ ካጠናቀቀ በኋላ የሚፈራረም እንደሆነ ይጠበቃል። ባርሴሎና ለጁልስ ኩንዴ ያወጣው ወጪ 50 ሚሊዮን ዩሮ እና 10 ሚሊዮን ዩሮ እንደ ተጫዋች አቋም እየታየ የሚከፈል ሲሆን ተጫዋቹ የ8 ሚሊዮን ዩሮ ዓመታዊ ደሞዝ የሚከፈል ይሆናልም ተብሏል። ማንቸስተር ዩናይትድ ቤንጃሚን ሴስኮን ለማስፈረም ከፍተኛ ፍላጎት አሳይተዋል። የዚህ ተጫዋች ተወካዮች ትላንት ከሳልዝበርግ የ sporting director ጋር ተገናኝተው ስለ ተጫዋቹ ዝውውር ተወያይተዋል። ማንቸስተር ዩናይትድ ልቀቁኝ እያለ ያለውን ሮናልዶ የሚለቅ ከሆነ የሳልዝበርጉን ተስፈኛ ኮከብ ሴስኮን ለማስፈረም ዩናይትድ በቀጣይ የዝውውር መስኮት ሳምንቱን ይንቀሳቀሳል የሚሉ መረጃዎች በዝተውና ክለቡ ለተጫዋች ቢያንስ እስከ 30 ሚሊዮን ዩሮ ይጠይቃል ተብሎም ይጠበቃል። የማንቸስተር ዩናይትድ 19 ዓመት በታች ቡድን ከሰሜን አየርላንድ አቻው ጋር ባደረገው የሱፐር ሊግ ፍጻሜ ጨዋታ 6-3 በማሸነፍ ዋንጫው ማንሳት ችለዋል። የኤኤስ ጋዜጠኛ ሁጎ ፓሎማር እና ማኑ ሳይንስ ስለ ክርስቲያኖ ሮናልዶ የወደፊት ዕጣ ፈንታ የተናገሩት ሁጎ ፓሎማር ሮናልዶ የሀገሩን ፖርቹጋል ክለቦች ስፖርቲንግ ሊዝበን ወይም ፖርቶ መቀላቀል አይችልም፣ ምክንያቱም ራሱ ትልቅ ክለብ ላይ ነው ማጫወት የሚፈልገው። በተጨማሪም አትሌቲኮ ማድሪድን መቀላቀል ፈጽሞ የማይቻል ነው ይላል ማኑ ሳይንስ። ክርስቲያኖ ሮናልዶ ለቀሩት 2 ዓመታት በእግር ኳስ ሕይወት አሸናፊ በሆነ ክለብ ውስጥ መቀጠልን ይፈልጋል። ከምንም በላይ ሮናልዶ በአውሮፓ ሻምፒዮንስ ሊግ መጫወትን ይመርጣልን ብለዋል። ኤሪክ ቴንሃግ አንደኛም ሁለተኛም ሶስተኛም ምርጫዬ ፍሬንክ ዲዮንግ ነው ያለበት ምክንያት እና ፍሬንክ እውነት ወደ ዩናይትድ ከተዘዋወረ ዩናይትድ አጥቂ እንዴት ሊገዛበት እንደሚችል በጣም እና በጣም ብዙ ልጁ አቅም እንዳለው የሚያሳይ ብዙ ቪዲዮዎች እየተለቀቁ ይገኛሉ በአሁኑ ሰዓት። በቅዳሜው የአርሰናልና ሲቪያ የኤሜሬትስ ካፕ ፍጻሜ ላይ በአርሰናልን በሲቪያም ተጫውቶ ላሳለፈው በመኪና አደጋ ሕይወቱን ላጣው 9 ቁጥር ለባሹ ጆዜ አንቶኒዮ ሬስ ደጋፊዎችን ከመቀመጫቸው ተነስተው በማጨብጨብ ያስቡታል ተብለዋል። ጄሱስ፣ ዚንቼንኮ፣ ሳካ፣ ራምስዴል፣ ኦዴጋርድ፣ ፓርቴ፣ ስሚዝ ሮው፣ ዣካ ይህ ስብስብ ለዘንድሮ ውጤት ይደርሳል ወይስ የመጪዎቹ ዓመታት ቡድን ነው? አርሰናል በዚህ ስብስብ ወደ ሻምፒዮንስ ሊግ የመመለስ ህልሙ ያሳካል? ምን አይነት አርሰናል የምንመለከት ይሆናል? እስኪ comment ላይ ስጡን። ሌዋንዶስኪ ባርሳን መቀላቀሉ ተከትሎ ሜምፊስ ዴፓይ ከክለቡ እንዲወጣ ቢነግረውም እሱ ግን ለቦታው መፋለም እንደሚፈልግ ተናግረዋል። አንድሬስ ቴርስቴገን አይሸጥም እና ክለቡ በግብ ጠባቂ ላይ ሙሉ እምነት አለው። ነገር ግን እንደ ሌሎች ቡድን እና እንደ ቡድኑ አባላት ደሞዙን እንዲቀንስ ሊጠየቅ ይችላልም ተብለዋል። ቶተናም በጥር ወር ለፓኬታ ያቀረበው 40 ሚሊዮን plus ሂሳብ ሊዮኖች ውድቅ አድርገውት ነበረ። ቶተናም እንደ ማንሲቲ በዚህ ክረምት ከሊዮን የሚለቅ ከሆነ መዳረሻው ከሁለቱ ክለቦች አንዱ ሊሆን ይችላል። ኒውካስልና አርሰናል የተጫዋቹ ፈላጊ ክለቦች ቢሆኑም ግን ምርጫው አይደለም ብለዋል።
ሊሳንድሮ ማርቲኔዝ ስለ ደጋፊዎቹ፣ የማንቸስተር ዩናይትድ ደጋፊዎች አውቃቸዋለሁ፣ ቪዲዮዎችን እመለከታለሁ እና ጨዋታ ስመለከት እንዲሁም ከአንዳንድ አስተያየቶች ስነሳ የማንቸስተር ዩናይትድ ደጋፊዎች በጣም ልዩና ስሜታዊ ናቸው። ያንን ፍላጎት ወድጄዋለሁ፣ ምክንያቱም እግር ኳስ እንዲህ ነው ሲል ተናግረዋል። ክርስቲያኖ አይሸጥም ይላሉ ሰር አሌክስ ፈርጉሰን። የክርስቲያኖ ወኪል ሆርጌ ሜንዴስ እንደተናገረው ሮናልዶ ክለቡን ለመልቀቅ ጽኑ አቋም እንዳለው ገልጿል። ነገር ግን ከቀናት በፊት በነበረው የካሪንግተን ውይይት ሰር አሌክስ ፈርጉሰን ጣልቃ ገብተው ሮናልዶ አይሸጥም ሲሉ ተናግረዋል። ከሳምንት በፊት እየተወራ ቢሆንም አርሰናል በዚህ ክረምት ለአርቱር ሜሎ ምንም አይነት ጥያቄ አላቀረበም ተባለ። የቫሌንሲያ አሰልጣኝ ጋቱሶ የአርቱር ሜሎ የደሞዝ ዋጋ ክፍያ በመክፈል በውሰት ከጁቬንቱስ እንደሚያስፈርሙት አጥብቀው ጠይቀዋል። ንግግሮች አሁን ቀጥለዋል ተብለዋል። አስቶን ቪላ ለአዲሱ የውድድር ዘመን ያዘጋጁት ደንብ እንዲሁም ተጫዋች አንዳንድ ትዕዛዞችን ካላከበሩ የገንዘብ ቅጣት፣ ወደ ልምምድ ቦታ አርፍዶ መምጣት 500 ፓውንድ፣ ጃፒንስ ለስልጠና መርሳት 100 ፓውንድ፣ ለስልጠና ወደ ሜዳ ለመምጣት መዘግየት 200 ፓውንድ ያስቀጣል። በጨዋታው ቀን በቡድኑ ስብሰባ ጋር አብሮ አለመገኘት ወይም ከአሰልጣኝ ጋር ለመገናኘት ማርፈድ 1000 ፓውንድ፣ ከአሰልጣኝ ጋር በመደበኛ ስብሰባ መዘግየት እንዲሁም በመደበኛ የቡድን ስብሰባ ማርፈድ 200 ፓውንድ እንደሚያስቀጣ፣ በጨዋታው ቀን የተሳሳቱ ልብሶች፣ ሞቃታማና የሆቴል ልብሶች ከስፖርት ቁምጣ በስተቀር መልበስ፣ ሳህኖች እና ኩባንያዎች በመመገቢያ ጠረጴዛ ላይ በማስቀመጥ እንዲሁም ማሊያውን በስልጠና ቦታ ላይ መተው 100 ፓውንድ እንደሚያስቀጣም ተናግረዋል። በህገወጥ መንገድ መኪና በእግር ኳስ አካባቢ ሆነ ውጪ ማቆም እንደማይቻልም በ100 ፓውንድ ተናግረዋል። በአትሌቲክሱ በጋራ ያስመዘገበው ድል በሌሎችም መስኮች ከተባበረ ማሳካት እንደምችል ሁነኛ ማሳያ ነው። ኮማንደር አትሌት ደራርቱ ቱሉ በአትሌቲክሱ በጋራ ያስመዘገብነው ድል በሌሎችም መስኮች ከተባበረ ማሳካት እንደምንችል ሁነኛ ማሳያ ነው ስትል የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ደራርቱ ቱሉ ገልጻለች። በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በ10 ሜዳሊያዎች ከዓለም አገራት ሁለተኛ ደረጃን ይዛ አጠናቃለች። የልዑካን ቡድኑ በመምራት በድል የተመለሰችው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ደራርቱ ቱሉ በአትሌቶቻችን አገራችን ኮርታለች ስትልም ተናግራለች። ዣቪ ሜሲ ወደ ባርሴሎና ቢመለስ ደስ ይለው ነበር፣ አሁን ግን ሁኔታው የተረጋጋ ነው። ፒኤስጂ ኮንትራቱን ለአንድ ዓመት ማራዘም ይፈልጋል እና ሜሲ ከዓለም ዋንጫ በኋላ የወደፊት ሕይወቱን ይወስናል። በዝውውር መስኮቱ ጥሩ እንቅስቃሴ በአንቶኒዮ ኮንቴ እንደ አዲስ በመገንባት ላይ ናቸው እየተባለም የሚገኙት የሰሜን ለንደኑ ቶተንሃም በውሰት አንድ ተጫዋች ለቀዋል። ዳንኤል ስካርለት የተባለው ይህ የዶሮዋ ንብረት በአንድ ዓመት የውል ወደ ሌላ ክለብ እንግሊዝ ፖርትማውስ መሄዱን በትናንትናው ዕለት ታውቋል። ሃሪ ኬን በቼልሲና በሃሪ ኬን መካከል እስካሁን ድረስ ምንም አይነት ድርድር የለም። ቶተንሃም ለፕሪሚየር ሊጉ ተቀናቃኝ ክለብ የመሸጥ ፍላጎት የላቸውም። ቼልሲ አዲስ አጥቂ ወደ ቼልሲ ቤት ለማምጣት አስቸጋሪ ሆኖበታል። ኤርሊንግ ሃላንድ ለቼልሲ ጥሩ አጥቂ ይሆን ነበር፣ ነገር ግን በወቅቱ በሮማን አብራሂሞቪች ላይ ተጥሎ በነበረው ማዕቀብ ስምምነቱ ላይ መስራት አልተቻለም። በዚህ ክረምት አርሰናል ከቀረቡ ተጫዋቾች መካከል አንዱ ማውሮ ኢካርዲ ቢሆንም ኤዱ ጋስፐር ጄሱስን በዋነኝነት ማስፈረም ነበር የሚፈልገው። በማንቸስተር ዩናይትድ እና አርሰናል መካከል የተወራ ወሬ ቢኖርም ላዚዮ ለሰርጂ ሚሊንኮቪች ሳቪች ምንም አይነት የዝውውር ጥያቄ አላቀረቡም። ከላዚዮ ጋር የሚደረገው ድርድር ቀላል አይደለም። እናም ክለቡ ከተጫዋቹ ዝውውር ከ65 እስከ 70 ሚሊዮን ዩሮ ይጠይቃል ሲል ፋብሪዚዮ ሮማኖ ተናግረዋል። ከኔዘርላንድ ኤርዲቪዚዮ ወደ ፕሪሚየር ሊግ ከመጡ በኋላ ጥሩ እንቅስቃሴ ማሳየት ካልቻሉ ተጫዋቾች ውስጥ ቪንሰንት ያንሰን ነው። ዳቪንሰን ሳንቼዝ እና ስቴቨን ቤርጓይን ተካተውበታልም ተብሏል። ቶተንሃም ሆትስፐር የጁቬንቱስን አማካኝ ማክኔል የማስፈረም እድላቸው ቀንሰዋል። እንደ መረጃ ከሆነ የቱሪን ክለብ የ23 ዓመቱን አሜሪካዊ በ40 ሚሊዮን ዩሮ ለመልቀቅ ተዘጋጅቶ የነበረ ቢሆንም ክለቡ ፖል ፖግባ ጉዳት ምክንያት ተጫዋቹ መቆየት ይፈልጋል። ይህ ሆኖም ቶተንሃም አሁን ስምምነት ላይ ለመድረስ ተስፋ አድርጓል እና አሁን ድርድር ማድረጋቸውን ይቀጥላሉ። የዝውውር ኢላማቸውን ካስፈረሙ በኋላ አሁን ላይ ቶተንሃም አንዳንድ ተጫዋቾች መሸጥ ይፈልጋሉ። ቪላሪያል እና ፊዮረንቲና ሎሴልሶን ይፈልጋሉ። ኤሲ ሚላን በንዶምቤሌ ደሞዝ ምክንያት አይፈልጉትም። ቫሌንሲያ ብሪያን ጊልን እና ሲቪያ ሰርጂዮ ሬጊሊዮን ማስፈረም ይፈልጋሉም ተብለዋል። አትሌቶቻችን ተሸልመዋል። ወርቅ ያመጡ አትሌቶች ለሁሉም 1.5 ሚሊዮን ብር ሽልማት ተበርክቶላቸዋል። እንደ ተሳትፏቸው መጠን እንዳስመዘገቡ ስኬት በተጨማሪም ሽልማት ተበርክቶላቸው ለተሰንበት ግደይ 1.5 ሚሊዮን ብር Plus 500 ሺህ ብር ለቡድን ስራ። ጉዳፍ ጸጋይ 2.5 ሚሊዮን ብር ሁለት ሜዳሊያ በማምጣቷ። ታምራት ቶላ 1.5 ሚሊዮን ብር ተጨማሪ 250 ሺህ ብር ሪከርድ በመስበሩ። ጎይቶም ገብረስላሴ 1.5 ሚሊዮን ብር ተጨማሪ 250 ሺህ ብር የሻምፒዮናው ሪከርድ በመስበሯ። ቤንጃሚን ሴስኮ 19 ዓመቱ ላይ ይገኛል። ነገር ግን እንደ በ25 ዓመት ወጣት እና የበሰለ ተጫዋች ነው። ተጫዋቹ ፈጣን፣ ረጅም፣ ጠንካራ፣ ጥሩ አጨራረስ ያለው ልጅ ነው። ወደፊት ምናልባት ራሱን ከትልልቅ ስሞች አንዱ ያደርጋል። በሚቀጥለው 2 እስከ 3 ዓመት ውስጥ ትልቅ ክለብ ውስጥ እናገኘዋለን ብዬ አስባለሁ። ማንቸስተር ዩናይትድ የሃላንድ አይነት እጣ ፈንታ እንዳይደርሰው በደንብ መመልከትና ማስፈረም አለበት። ኑኖ ታቫሬስ በውሰት ውል ለማርሴይ ሊፈርም እንደተቃረበ የተገለጸ ሲሆን አታላንታ ታቫሬስን ለማግኘት ከፍተኛ ፍላጎት የነበረው ቢሆንም አርሰናል በስምምነት ውስጥ የግዢ አማራጭ እንዲካተት ፈቃደኛ ባለመሆኑ ድርድሩ ቆሟል። ማርቲኔሊ ከወልቭስ ጋር በነበረው ጨዋታ ስላሳየው ቀይ ካርድ ይህንን ሁሉ ሰው ጠይቃለሁ እና ማብራራት ግን አልችልም። ማመን ነበር ያቃተኝ። ምንም ማለት እንዳልነበረብኝ አላውቅም ነበረ። ምን ብቻ ነበር ያልኩት? ዳኛ በተከታታይ ሶስት ካርዶችን ሰጠኝ፣ ሁለቴ ቢጫ አሳየኝ፣ ከዚያም እዛው ቀይ ካርድ ሰጠኝ ሲል ተናግሯል። ቶሬራ ይናገራል። ከጅምሩ በአርሰናል ቤት ምንም ቦታ እንደሌለኝ ነግረውኛል። እኔም በክለቡ መቆየት አልፈልግም። በክለቡ ውስጥ ቶሎ ለመላመድ አስቸግሮኛል። አሁን ላይ ሀሳቤ ጣሊያን ወይም ስፔን ውስጥ መጫወት ነው። በጣሊያን ፊዮረንቲና ውስጥ መቆየት እፈልግ ነበረ፣ ግን በአንዳንድ ችግር አማካኝነት እሱ ሊሆን አልቻለም። ለዚህም አሁን ላይ አዳዲስ አማራጮችን ለመፈለግ ተገድጃለሁ። ተጫዋቹ አሁን ላይ ቫሌንሲያን የመልቀቅ ዕድሉ ከፍ ያለ እንደሆነ አንዳንድ መረጃዎች እየወጡ ይገኛሉ። ሰሞኑን ጁቬንቱስ ፈርሚኒዮን ለማስፈረም ይፈልጋል የሚሉ ወሬዎች በስፋት እየወጡ ነው። ነገር ግን የሊቨርፑል አቋም ግልጽ ነው። በዚህ ክረምት ብራዚላዊን ጥያቄ አይለቀውም ተብለዋል። ታማኙ ጋዜጣ ሮሚኖ አግሊስቲ ጁቬንቱስ ቦቢን ያስፈርማል እየተባለ በሚወራው ወሬ በጁቬንቱስ እና በፌርሚኖ መካከል ምንም ግንኙነት የለም እና ዜናው ከእውነት የራቀ ነው ብለዋል። ትናንት እንደተናገረው እነዚህ በጣም ታማኝ ካልሆኑ ምንጮች የተገኙ ወሬዎች ናቸው። እናም ስለ ቦቢ የሚወራው ወሬ እውነት አይደለም ብለዋል። አትሌቲኮ ማድሪድ የቀኝ መስመር ተመላላሹን ናሁኤል ሞሊናን ከዩዲኒዜ ማስፈረማቸውን ይፋ አድርገዋል። ሞሊና እስከ 2023 የሚያቆየውን ኮንትራት የተፈራረመ ሲሆን አትሌቲኮ ማድሪድ 200 ሚሊየን ለዩዲኒዜ የሚከፍል ይሆናል። ሊሳንድሮ ማርቲኔዝ አዎ፣ የማንቸስተር ዩናይትድ ጨዋታ ሁሌም ጠቃሚ ጨዋታ ነው። ታውቃለህ፣ ተጫዋች እንደመሆኔ መጠን የማንቸስተር ዩናይትድ ጨዋታዎችን ሁል ጊዜ እከታተል ነበር። ሊሳንድሮ ማርቲኔዝ ይናገራል። እያንዳንዱ ተጫዋች ግልጽ ነገር ሊኖረው ይገባል። እሱ ማለትም ቴንሃግ በጣም ግልጽ ነው ብዬ አስባለሁ። ስለዚህ ከእሱ ጋር በየቀኑ ከእሱ መማር ትችላለህ። እናም ከዚህ በጨዋታ ውስጥ ሙሉ በሙሉ ስልቶችን እና ሁሉም ነገር ለመረዳት ትችላለህ ሲልም ተናግረዋል። ፍሬንክ ዲዮንግ አሁንም በባርሴሎና የሚገኝ ብቸኛ ምክንያት ከዚህ ክለብ 20 ሚሊዮን ዩሮ ያልተከፈለው ደሞዝ ስላለውና ደሞዙ እንዲከፈል ስለሚፈልግ ነው። ፍሬንክ ዲዮንግ ከቀድሞ አሰልጣኙ ኤሪክ ቴንሃግ ጋር መስራት የሚፈልግ ሲሆን እንደ ሌሎች ተጫዋቾች ወደ ማንቸስተር ዩናይትድ ለማምራት ክለቡን ስለማያሳትፍ ውድድር አያስጨንቀውም። ዲዮንግ ከኤሪክ ቴንሃግ ወደ ማንቸስተር ዩናይትድ እንደሚመጣም ተናግሯል። የላሊጋው ፕሬዝዳንት ጃቪየር ቴባስ ስለ ክርስቲያኖ ይናገራል። ክርስቲያኖ ሮናልዶ በላሊጋው በድጋሚ ሲጫወት ማየት እፈልጋለሁ። ለአትሌቲኮ ማድሪድ የዝውውር ይሁን አይሁን ባላውቅም እሱ ወደ ክለባችን ቢመጣ ጥሩ ነው ብዬ አስባለሁ። ነገር ግን በዚህ ደረጃ ላለ ተጫዋች ቦታ ለመስጠት አንዳንድ ተጫዋቾች ክለቡን ለቀው እንዲወጡ ማድረግ አለባቸው ይላል። በሆድ ህመም ምክንያት ሶስት የወዳጅነት ጨዋታ ያመለጠው አሊሰን ቤከር በሳምንቱ መጨረሻ ከማንሲቲ ለሚያደርገው የኤፍኤ ካፕ ኮሚኒቲ ሺልድ ዋንጫ ጨዋታ የሚደርስ አሰልጣኙ የርገን ክሎፕ ተስፋ አድርገዋል። የእንግሊዙ ክለብ ማንቸስተር ዩናይትድ የአዲሱን ፈራሚ ዴንማርካዊ ክርስቲያን ኤሪክሰን መለያ ቁጥር በዛሬው ዕለት ይፋ አድርጓል። ዴንማርካዊ የቀድሞ ቶተንሃም እና የኢንተር ሚላን ተጫዋች ክርስቲያን ኤሪክሰን በማንቸስተር ዩናይትድ ቤት 14 ቁጥር መለያ እንደተሰጠው መረጃዎችም ወጥተዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስል ነበር። ከሰዓት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ጊዜ ይሁንልዎ።